በዚህ በኦሪት ዘጸአት የምናነበው አንድ ታሪክ አለ። እሱም የእስራኤል ከግብፅ መውጣት ነው። ባህር ተከፍሎላቸው፣ ደመና እየጋረዳቸው፣ ውሃ እየፈለቀላቸውና መና እየወረደላቸው፣ ጠላት እየጠፋላቸው በሚጓዙበት ጊዜ እግዚአብሔር እነሱን በሚመራበት ወቅት እሱን ካዱና ጣዖት አመለኩ፣ ለጣዖት ሰገዱ ይለናል መጽሐፍ ቅዱስ። ለጣዖት ሰገዱ። በዚህ ጊዜ እግዚአብሔር አጠፋቸዋለሁ አለ፣ አልምራቸውም አለ። ሙሴ እነሱን ከምታጠፋ እኔን ከሕይወት መጽሐፍ ከጸሐፍከኝ ከሕይወት መጽሐፍ ፋቀኝ፣ አታጥፋቸው፣ ይቅር በላቸው። በምድረ በዳ የምታጠፋቸውማ ከሆነ የፈርዖን ክንድ አይሻላቸውም ነበር ወይ? እባክህ ይቅር በላቸው አለ። ሙሴ ለመነላቸው። በዚህ ጊዜ እግዚአብሔር ይቅር አላቸው፣ ማራቸው። ቅዱስ ዳዊት ይህን ጠቅሶ በተናገረበት አንቀጽ መዝሙር 106 ቁጥር 23 ላይ በመቅሰፍት ወራት የተመረጠው ሙሴ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ። አየው፣ የተመረጡ ሰዎች አሉ ማለት ነው። አየህ፣ የተቀደሱ ቅዱሳን አሉ ማለት ነው። አየው፣ ዓለምን ያሸነፉት ሰዎች እነሱ በእግዚአብሔር ዘንድ ክብር አላቸው ማለት ነው። በእግዚአብሔር ዘንድ ባለሟልነት አላቸው። የፈለጉትን ማድረግና ማስደረግ ይችላሉ የምንለው ከዚህ የተነሳ ነው። በሉቃስ ወንጌል ምዕራፍ 16 ቁጥር 1 ጀምረን በምናነብ ጊዜ አንድ ትልቅ ታሪክ እናገኛለን። የነዌንና የአልዓዛርን ታሪክ። አልዓዛር በዚህ ዓለም እንዴት እንዳለፈ ተነግሯል። ባረፈበት ጊዜ የት እንደገባ ደግሞ ተነግሯል። ነዌ በዚህ ዓለም እንዴት እንዳለፈ ተነግሯል። ግፈኛ ሆኖ እንዳለፈ፣ ጨካኝ አረመኔ ሆኖ እንዳለፈ ተነግሯል። ሲሞት የት እንደገባ ደግሞ ተነግሯል። ይህን ቃል የተናገረው ራሱ ኢየሱስ ክርስቶስ ነው። ራሱ ኢየሱስ ክርስቶስ ተናግሯል። ማንም አልተናገረውም ይህንን ቃል፣ ማንም አልተረከውም ይህንን ታሪክ። ከዛ በኋላ ነዌ አብርሃምን እንዲህ አለው ይላል፣ እባክህ አልዓዛርን ወደ እኔ ላክልኝ፣ ትንሽ ውሃ ያጠጣኝ፣ ትንሽ ያጽናናኝ አለው ይላል። አንተ በዓለም ተጽናንታ፣ አልዓዛር ግን አልተጽናናም ነበረ አለው። ይህም ባይሆን ደግሞ ዘመዶቼን ወዳለሁበት የስቃይ ሀገር፣ የስቃይ ዓለም፣ የሞት ዓለም እንዳይመጡ፣ የሁከት የሐዘን ዓለም እንዳይመጡ እባክህ አንድ ሁለት ከሞቱት ሰዎች ላክላቸውና እነሱ ያስተምሯቸው፣ ከኔ ሕይወት እንዲወጡ፣ ከኔ ዓለማዊነት፣ ከኔ እንዝላልነት፣ ከኔ ህገወጥነት እንዲወጡ እባክህ ያስተምራቸው ብሎ አብርሃምን ለምኖታል ነው። በዚህ ጊዜ ኦሪትና ነቢያት መጻሕፍት በሙሉ አሉላቸው። እነሱን አንበው በተግባር የሚኖሩ ከሆነ ይኑሩ፣ ያለዚያ ግን ከሞቱ ሰዎች ሂደው ቢያስተምሯቸውም እንኳ አይሰሙም፣ ሊመለሱ ንስሐ ሊገቡ አይችሉም። በቅድስና በስነ ምግባር በጾም በጸሎት ሊኖሩ አይችሉም ብሎ እንደነገረው እናነባለን። ከዚህ የተነሳ ነው እነሱ ያማልዱናል፣ ጸሎታቸው ይረዳናል። ለምንድን ነው አብርሃምን የለመነው ነው? ስለሚያውቅ አይደለ? ተመልከት፣